ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬም የተለያዩ ሊቨርፑል የሚመለከቱ ጉዳዮችን ይዤ መጥቻለሁ። በዛሬው ዕለት የምንመለከታቸው አንድ የቀድሞ የማንቸስተር ዩናይትድ ተጫዋች ለሶስቱ የሰጠው መልእክት አለ ወይም ያስተላለፈው መልእክት አለ። በተጨማሪም ኤሊየትን በሞሐመድ ሳላህ ላይ የሰጠው አስተያየት አለ። በመጨረሻም ደግሞ ሞሐመድ ሳላህ እንግዲህ በአውሮፓ ምርጥ አንድ ላይ መቀመጥ ችሏል። አንደኛ ደረጃ ጨርሷል በ2024 በየትኛው ዘርፍ ነው የሚለውን ነገር እንመለከታለን። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደርጉና የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። Like፣ share ም ሳይዘነጋ እንደዚሁም ደወሏን በመጫን ደግሞ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ይዘን ስንመጣ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። በተጨማሪም አዲስ የከፈትነው የሊቨርፑል የሚመለከት ቻናል አለ። እዛ ላይ እየሄዳችሁ ቪዲዮችን እንድትመለከቱ subscribe፣ like፣ share እንድታደርጉ በአክብሮት እጋብዛለሁ። አሁን ቀጥታ ወደ ያስኩላችሁ ጉዳይ እገባለሁ ማለት ነው። በእነዚህ ጉዳዮችና በአጠቃላይ ሊቨርፑል በሚመለከቱ ጉዳዮች እንግዲህ ያላችሁን comment እንግዲህ comment section ላይ በመጻፍ አሳውቁን። ከዛ መልሼም ወደ እናንተ የማመጣው ይሆናል ማለት ነው። አሁን ቀጥታ ወደ ያስኩላችሁ ጉዳይ ልግባ። በመጀመሪያ የምንመለከተው እንግዲህ የቀድሞ የማንቸስተር ዩናይትድ ተጫዋች ለሶስቱ ተጫዋቾች ለትሬንት አሌክሳንደር አርኖልድ፣ ለቨርጅል ቫንዳይክ እንዲሁም ለሞሐመድ ሳላ የሰጠውን መልእክት ወይም ያስተላለፈው መልእክት ይሆናል ማለት ነው። ይህ የቀድሞ የማንቸስተር ዩናይትድ ተጫዋች እንግዲህ ድዋይት ዮርክ የሚባለው ተጫዋች ነው። ለማንቸስተር እንግዲህ ብዙ ግልጋሎትን መስጠት የቻለ ነው። እንደዚሁም ማንቸስተር ዩናይትድ እንግዲህ ሶስትዮሹን ዋንጫ ሲያነሳ፣ ሻምፒዮንስ ሊግን፣ ፕሪሚየር ሊግን እንደዚሁም ኤፍኤ ካፕን ሲያነሳ ከ25 ዓመት 24 ዓመት በፊት እንግዲህ ቡድን ውስጥ የነበረ ተጫዋች እና ለሶስቱ ተጫዋቾች እንግዲህ ያስተላለፈው መልእክት አለ። ምንድን ነው የሚለው ነገር ስንመለከተው እሱ ምንድን ነው ያለው? እንደሚታወቀው ሶስቱ ተጫዋቾች ትሬንት አሌክሳንደር አርኖልድ፣ ቫንዳይክ እና ሞሳላ እንግዲህ የኮንትራት ጊዜያቸው ሊጠናቀቅ ትንሽ ጊዜ ነው የቀረው። አሁን ከነገ ጀምሮ፣ ነገ January 1 ነው። ከነገ ጀምሮ ከእንግሊዝ ውጭ ያለ ቡድን ማንኛውም ቡድን ማናገር ይችላሉ እና ይህንንም ተከትሎ ምንድን ነው ያለው? ዘንድሮ ሊቨርፑል ጥሩ የሚባል አቋም ላይ ነው ያለው፣ ጥሩ የሚባል ግስጋሴ ላይ ነው ያለው። በሻምፒዮንስ ሊጉም በፕሪሚየር ሊጉም አንደኛ ደረጃ ላይ ነው ያለውና እስካሁን ድረስ እንግዲህ አልፈረሙም። ይሄ የክለቡ ጥፋት ነው፣ የነሱ ጥፋት አይደለም። እስካሁን ድረስ እንግዲህ ቆይተዋል እና ጥሩ የሚባል ግስጋሴ እያደረጉ ነው ያሉት። የምመክራቸውም እስከ መጨረሻው ድረስ ጸጥ እንዲሉ ነው፣ ወይም ደግሞ ክረምት ላይ እንዲወስኑ ነው የምመክራቸው። ምክንያቱም ሊቨርፑል በዚሁ አቋሙ ሄዶ እንግዲህ ፕሪሚየር ሊግ የሚበላ ከሆነ ለነሱ ጥሩ አጋጣሚ ይሆናል ብሏል። በተለይ ደግሞ በተጫዋቾቹ በኩል ወይም በተጫዋቾቹ side ሆነን ስናየው ለነሱ ይህ ጥሩ ነው። እስከ መጨረሻው ድረስ ጠብቀው ከዛ በኋላም እንግዲህ ሊቨርፑል ውጤታማ የሚሆን ከሆነ ለነሱ ለመደራደር እንግዲህ ትልቅ አቅም ይሰጣቸዋል ብሏል። ምክንያቱም አሁን ሊቨርፑሎች ልክ እንደ ማንቸስተር ሲቲ አቋም ላይ ቢሆኑ ኖሮ ወይም ደግሞ የካሁኑ አቋም የወረደ አቋም ላይ ቢሆን ኖሮ እንግዲህ ለእነሱ ለመውጣት ይመቻቸው ነበረ፣ ወደ ሌላ ክለብም ለመሄድ ይመቻቸው ነበረ፣ አማራጮቻቸውን እንዲያዩ ያደርጋቸው ነበረ። ነገር ግን አሁን ላይ ሶስቱም ጥሩ እንቅስቃሴ እያደረጉ ነው ያሉት። ክለቡም ጥሩ እንቅስቃሴ እያደረገ ነው ያለው። ቫንዳይክ ምርጥ የሚባለው አቋሙ ላይ ነው እየሄደ ያለው። ሞሳላህ እንግዲህ ጎሎችን እያስቆጠረ ነው ያለው። አርኖልድም እንደዚህ አስተዋጽኦ ከፍተኛ ነው ያለው በሊቨርፑል team ውስጥና ይህም ደግሞ ለሊቨርፑል ውጤታማነት አስተዋጽኦ እያደረገ ነው ያለው። ስለዚህ የነሱን አቅም ለመጨመር ወይም የነሱን ክፍያ ለመጨመር እንግዲህ ይመቻቸዋል። እስከ መጨረሻው ሰዓት ድረስ ቆይተው እነሱ የተሻለ የመደራደር አቅም ላይ እንዲሆኑ ያደርጋቸዋል። በተለይ ደግሞ ሊቨርፑል ከተሳካለት ማለት ነው። ሲቀጥልም ደግሞ እስካሁን ድረስም ቆይተዋል። እስካሁን ድረስ ኮንትራታቸውን እየገፉት ከመጡ የቀራቸው 6 ወር ነው። እስከ መጨረሻው ድረስ ገፍተውት ክረምት ላይ ከክለቡ ጋር በደንብ ቢደራደሩ የሊቨርፑልንም ስኬታማነት አይተው እንግዲህ የተሻለ የመደራደሪያ አቋም እንዲኖራቸውም ያደርጋቸዋልና መመክራቸውም እስከ መጨረሻው ደቂቃ ድረስ እንዲቆዩ ነው ብሏል። በእርግጥ በተጫዋቾቹ በኩል ሆነን ስናየው ይህ ለእነሱ የሚመች ነው። ምክንያቱም አሁን ሊቨርፑል ዋንጫ ቢበላ፣ ሻምፒዮንስ ሊጉንም ፕሪሚየር ሊጉንም ቢበላ እንግዲህ እኛ ጥሩ አቋም ላይ ነበረን፣ ስለዚህ የሚገባን ከዚህ በላይ ነው። በዛ ላይም ሊቨርፑል እንደ team ም ደግሞ ብዙ ገቢንም አግኝቷል። ስላገኝም ለእኛም ክፍያ እንዲጨመርልን ብለው መከራከር ይችላሉ። አሁንም እንግዲህ መከራከሪያው ነጥብ አሁን ላይ ያለው ራሱ ይሄንን ነው። ምክንያቱም መሐመድ ሳላህም ጎሎችን እያስቆጠረ ነው ያለው። ስለዚህ ምርጥ አቋሜ ላይ ነው ያለሁትኝ፣ በፕሪሚየር ሊጉ ብቻ ሳይሆን በአውሮፓ ራሱ ምርጥ የሚባል አቋሜ ላይ ነው ያለሁትኝ። ስለዚህ ከዚህ የበለጠ ክፍያ ይገባኛል ብሎ እየተከራከረ ሊሆን ይችላል። ያው መከራከሪያቸውን detail ኡን ባናውቀው ግን አንደኛው መከራከሪያ ነጥባቸው ሊሆን የሚችለው ይሄ ነው። ኮንትራት ርዝማኔውንም የደሞዙንም እንግዲህ መከራከሪያ የሚያደርጉት ይህንን ነው። እስካሁን ድረስ ካሳየኋቸው ምርጥ ብቃቴ ላይ ነው የሚገኘው ማለት ይችላል ሞሐመድ ሳላህ። እንደውም በኋላ ላይ የምናነሳው ነጥብ አለ። እሱም እንደ አንድ መደገፊያ ነጥብ ሊሆኑ ይችላል ለሱ። ቨርጂል ቫንዳይክም እንደዚሁ በተመሳሳይ በተለይ ከተጎዳ በኋላ ማለት ነው፣ ከጉዳት ከተመለሰ በኋላ ድንቅ የሚባለውን ጊዜውን እያሳለፈ ነው የሚገኘው። አርኖልድም እንደዚሁ ምርጥ ብቃቱ ላይ ትንሽ ደግሞ መከላከልንም ጨምሮ ነው የመጣውና እንደ team ም ደግሞ ሊቨርፑል የተሻለ እንቅስቃሴ እያደረገ ስለሆነ ምናልባት ለመከራከሪያ ሊሆናቸው ይችላል ብሏል። እሱም እንግዲህ እነሱም እንደዚህም ይሆናል እየተከራከሩ ያሉት። ሊቨርፑል ግን እስካሁን ድረስ ጥረት እያደረገ ነው ያለው እነሱን ለማስፈረም። ሶስቱም ከየትኛውም ክለብ ጋር እንግዲህ ድርድር እያደረጉ አይደለም። በእርግጥ ከ2 ቀን ከዌስትሃም ጨዋታ በፊት እንግዲህ ትሬንት አሌክሳንደር አርኖልድ ላይ ሲወራ ነበረ። ይህም ምንድነው ማርካ ይዞት የወጣው ዘገባ ነው። ሊቨርፑሎችን ነግሯቸዋል ወደ ማድሪድ መሄድ እንደሚፈልግ ብሎ ዘገባ ይዞ መጥቶ ነበረ። ነገር ግን ከዛ በኋላ የወጡ ዘገባዎች እነ ፋብሪዚዮ ሮማኖን ጨምሮ ዘ ኤኮንም ያወጣው ዘገባዎች እንግዲህ እንዳሉት ከሆነ አርኖልድ ከየትኛውም ቡድን ጋር እየተደራደረ አይደለም። ከሪያል ማድሪድ ጋር ምንም አይነት ድርድር እያደረገ አይደለም። በዛው ላይም ደግሞ አርኖልድ ጎሉን ካስቆጠረ በኋላ እንግዲህ ያሳየው ምልክት አለ። ማንም ያውራ የሚል ምልክት አይነት ነገር ነው ያሳየው። ያ ነገር እንግዲህ በብዙ ነገር ሊተረጎም ይችላል። ግን አንደኛው ብዙ ወሬዎች እየተነገሩ ነው ያሉት፣ እስካሁን ድረስ ምንም አይነት ነገሮች እየተካሄደ አይደለም የሚል አይነት ሊሆን ይችላልና ከዚህ በፊትም እንግዲህ ሶስቱም እንደተናገሩት ከሆነ ቅድሚያ የሚሰጡት የሊቨርፑልን ነው። ከሊቨርፑል ጋር ካልተስማሙ ነው ወደ ሌላ ክለብ ጋር ሊሄዱ የሚችሉትና እስካሁን ድረስ ባለው እንግዲህ ሁለቱ የመቆየት chance አላቸው። የአርኖልድ ነው እስካሁን ድረስ አጠራጣሪ በመሆን እየቀጠለ ያለው። እንግዲህ ውሳኔውን በሚቀጥሉት 6 ወራት እንግዲህ የምንመለከት ይሆናል። ቀድሞ ከፈረመ ቀድሞ የሚነገር ይሆናል። ካልሆነ ግን ልክ እንደ ድዋይት ዮርክ እንዳለው ከሆነ ግን እስከ summer ድረስ ወይም እስከ ክረምት ድረስ የሚገፉትም ከሆነ ደግሞ እዛ ላይ የሚደረገው ድርድር የሚወስነው ይሆናል ማለት ነው። በተጨማሪም ደግሞ እንደዚህ ሶስት ተጫዋቾች ካነሳን አይቀር ኤሊየት ሞሐመድ ሳላህ ላይ የሰጠውን አስተያየት እንመልከት። በተለይ ከዌስትሃም ጨዋታ በኋላ እንግዲህ የሰጠው አስተያየት ነው። በዛ ጨዋታ ላይ ሞሐመድ ሳላህ አንድ ጎልና ሁለት assist ማድረግ ችሏል እና ኤሊየት እንደሰጠው ከሆነ ሞሐመድ ሳላህ ሞሐመድ ሳላህ ነው። እያንዳንዱ season ላይ ሁልጊዜም እየጨመረ ነው የመጣው፣ እየተሻሻለ እየመጣ ነው። ብዙ ሰዎች እንግዲህ እሱን ሊያንቋሽሹት ወይም ደግሞ ዝቅ ዝቅ ሊያደርጉት አስበው ነበር። ዘንድሮ እንደ በፊቱ ጥሩ አይሆንም፣ ዘንድሮ ይቀንሳል አቋሙ ብለው ሊናገሩ አስበው ነበር። ነገር ግን እሱ ከበፊቱም የተሻለ ሆኖ መምጣት ችሏል። አሁን ላይ በሚያሳየው አቋም በዓለም ላይ ምርጥ ከሚባሉ ተጫዋቾች መካከል አንዱ መሆን ይችላል። ምናልባትም ምርጡም ሊሆን ይችላል። አንደኛው ምርጥም ሊሆን ይችላል። እንደኔ አመለካከት ለእኔ ሁልጊዜም እሱ ምርጥ ነው። እሱም ደግሞ ሁልጊዜም ጥረትም ያደርጋል ምርጡ ለመሆን። በተለይ training ላይ ሁልጊዜ እኛ ተጫዋቾች እንመለከተዋለን ምን ያህል ልፋት እንደሚያደርግ፣ ምን ያህል ጥረት እንደሚያደርግ የተሻለ ሆኖ ለመምጣትና ያንንም ደግሞ አሁን እያሳየው ነው ያለው፣ እየተገበረው ነው ያለው፣ በተግባር እየተመለከትነው ነው ያለው ነው። ለእኔ ከዓለም ላይ ከሚገኙ ምርጦች ውስጥ አንዱ ነው። ምናልባትም ከምርጦቹ ምርጥም ሊሆን ይችላልና ተስፋ አድርጋለሁ በዚህም እንደሚቆይ፣ ቢያንስ ለትንሽ ጊዜ እዚህ ይቆያል ብዬ ተስፋ አድርጋለሁ እና ይህንንም performance ይህንንም ድንቅ ብቃቱንም እንግዲህ በዚሁ ያስመለክተናል ወይም ደግሞ ያሳየናል ከዚህ በኋላም ብዬ ተስፋ አድርጋለሁ ብሏልና እሱም አብዛኛው ተጫዋቾች እንግዲህ በሚሰጡት አስተያየት እንግዲህ ሶስቱም እንዲቆዩ ይፈልጋሉ። ከዚህ በፊትም እንግዲህ የጆታን ነግሬያችሁ ነበረ። ለገና ለአርኖልድ ምንድን ነው የምትሰጠው ሲባል እስክሪቢቶ ብሏል። እስክሪቢቶም ደግሞ ፊርማውን እንዲያኖር ነው ብሏል። የተለያዩ ተጫዋቾች ስለ ቫንዳይክም እንዲቆይም ፈልገዋል። ኤሊየትም አሁንም ስለ ሙሐመድ ሳላ፣ ሌሎችም ተጫዋቾች ስለ ሙሐመድ ሳላም የተናገሩት አሉና ሶስቱም እንዲቆዩ ይፈልጋሉ። በ team ኡ ላይ ያለው spirit ራሱ በጣም የተሻለ spirit ያለው፣ የተሻለ ግንኙነት ነው ያለው። በመሀል ምርጥ የሚባል ስብስብ ነው ያለው። ምርጥ የሚባልን ጊዜ እያሳለፉ ነው ያሉት እና ሁሉም ተጫዋቾች እንግዲህ ሶስቱም እንዲቆዩ ይፈልጋሉ። በእርግጥ team ኡም ራሱ ያንን ነገር እያደረገ ነው ያሉት፣ ድርድሮች እየተደረጉ ነው ያሉት። በእርግጥ ሞሐመድ ሳላህ ከዚህ በፊት እንደተናገረው ገና ብዙ ይቀረናል ወደ ስምምነት ለመድረስ ብሏል። ነገር ግን ድርድሮች እየተካሄዱ እንደሆነ ግን እያሳዩ ነው ያሉት። በስተመጨረሻም እንግዲህ የምንመለከተው የሞሐመድ ሳላ ነው። ሞሐመድ ሳላህ እንግዲህ በአውሮፓ ምርጥ ሆኖ መጨረስ ችሏል። ይህም የሆነበት ደግሞ በ2024 ላይ በውድድር ዘመኑ ሳይሆን በ calendar year ኡ ማለት ነው፣ በ2024 አመት ውስጥ ማለት ነው በ goal involvement አንደኛ ደረጃ ሆኖ መጨረስ ችሏል። ይህም የሆነው ደግሞ ከአምስቱ top ከሚባሉት ሊጎች ናቸው። እነዚህም አምስት ሊጎች ደግሞ የእንግሊዝ ፕሪሚየር ሊግ፣ የስፔን ላሊጋ፣ የጣሊያን ሴሪአ፣ የጀርመን ቡንደስሊጋ እንደዚሁም ደግሞ የፈረንሳይ ሊግ ማለት ነው። በእነዚህ አምስት ሊጎች እንግዲህ ከፍተኛ የጎል involvement ያደረገ የመጀመሪያው ተጫዋች መሆን ችሏል ማለት ነው። እንደሚታወቀው እንግዲህ ዘንድሮም በሊቨርፑል ጥሩ የሚባል እንቅስቃሴ እያደረገ ነው ያለው። በ2024 season ዘንድሮ season ከተጀመረው ጀምሮ እንግዲህ 37 ጎል involvement ማድረግ ችሏል። 20 ጎሎችንና 17 assist ኦችን ማስደረግ ችሏል። በ2024 ደግሞ ሙሉ አመቱ በ calendar year ኡ ደግሞ 29 ጎልና 23 የ assist ማድረግ ችሏል። ይህም ማለት እንግዲህ 52 በ calendar year ኡ 52 የጎል involvement ማድረግ ችሏል ማለት ነው። ከአምና ከግማሽ ጀምሮ ዘንድሮ ግማሽ ማለት ነው። ይህ ማለት እንግዲህ ዘንድሮ 37 ካደረገ አምና 15 የጎል involvement ማድረግ ችሎ ነበር። በእርግጥ አምና ላይ ትንሽ መዋዠቅ አይነት ነገር አድርጎት ነበረ ከሰከንድ ጀምሮ ማለት ነው። በተለይ ተጎድቶም ከመጣ በኋላ የአፍሪካ ዋንጫ አምና ነው አይደል የተደረገው። ከዛ በኋላ እንግዲህ ቀዝቀዝ ብሎ የታየበት ጊዜ ነው የነበረው። ዘንድሮ ደግሞ ከአምናው የበለጠ እጥፍ ሆኖም መጥቷል። ጥሩ የሚባል እንቅስቃሴ እያደረገ ነው ያለውና በ2024 የ calendar year እንግዲህ አንደኛ ሆኖ ጨርሷል። እንግዲህ እነዚህን ያደረገው ደግሞ 44 ጨዋታዎችን አድርጎ 29 ጎሎችን አስቆጠረ፣ 23 assist ኦችን ማድረግ ችሏል። ይህም ማለት እንግዲህ 52 የጎል involvement ነው። አንድ የጎል involvement ለማድረግ ወይ ጎል ለማስቆጠር ወይ assist ለማድረግ ደግሞ 64 ደቂቃዎችን ብቻ ነው የሚፈልገው። ይህም ደግሞ top 5 ላይ ካሉት ወይም top 10 ላይ ካሉት እንግዲህ የጎል involvement ደረጃ ከ1 እስከ 10 ካሉት የተሻለ የደቂቃ ያለው መሐመድ ሳላህ ነው። ሁለተኛ ላይ የተቀመጠው ሃሪ ኬን ነው። በ43 ጨዋታዎች 39 ጎልና 11 assist በማድረግ፣ ይህም ማለት 50 የጎል involvement ነው። 73 ደቂቃ ይፈጅበታል አንድ ጎል ለማስቆጠር ወይም assist ለማድረግ። ሶስተኛ ላይ ምባፔን የተቀመጠው፣ ይህም ደግሞ 50 ጨዋታን ያደረገው፣ ከ50 ጨዋታ 37 ጎልና 12 assist ማድረግ ችሏል። 49 የጎል involvement፣ 81 ደቂቃ ይፈጅበታል ጎል ወይም assist ለማድረግ። አራተኛ ላይ የተቀመጠው ደግሞ ጆናታን ዴቪድ ነው። 50 ጨዋታዎችን አድርጎ 33 ጎል አስቆጠረ፣ 11 assist አደረገ። 47 የጎል involvement፣ 86 ደቂቃ ይፈጅበታል አንድ ጎል ለማስቆጠር ወይም assist ለማድረግ። ይህ ጆናታን ዴቪድ የተባለው እንግዲህ ከዚህ በፊትም ከሊቨርፑል ጋር ስሙ ሲያያዝ ነበረ። ባለፈው ሳምንት ይመስለኛል ስለሱ ስናወራ ነበረ። ከሊቨርፑሎች እሱን እንደሚፈልጉት፣ በነጻም ሊያገኙት እንደሚችሉ እየተባለ ነበርና እስቲ ምንመለከተው ይሆናል። ግን ጎሎችን ብዙ ሲያስቆጥር ነበረ በሊግ ማለት ነው። ሌላኛው አምስተኛ ደረጃ ላይ የተቀመጠው ደግሞ ቪኒሺየስ ጁኒየር ነው። በ47 ጨዋታዎች 32 ጎልና 14 assist በማድረግ ማለት ነው። 46 የጎል involvement ማድረግ ችሏል። 83 ደቂቃ ይፈጅበታል አንድ ጎል ወይም assist ለማድረግ። ከቪኒሺየስ ጁኒየር ራሱ የተሻለ አመትን ነበር ያሳለፈው። እንደዛም ሆኖ ግን ባላንዶር top 11 ውስጥ አለመግባቱ፣ even top 30 ውስጥ ራሱ የገባ አይመስለኝም። በጣም የሚያሳዝን ነው። ምክንያቱም እንደዚህ አይነት ጎሎችን እያስቆጠረ፣ ጥሩ የሚባል እንቅስቃሴን እያደረገ የእሱ አለመካተት የሚገርም ነው ማለት ነው። ይህ ብቻ አይደለም፣ እንግዲህ በሊቨርፑል በቆየባቸው ስምንት season ኦች እንግዲህ 20 እና ከዛ በላይ ጎሎችን ማስቆጠር ችሏል። በስምንቱም season ኦች እንግዲህ። ይህም ማለት እንግዲህ ድንቅ የሚባልን ጊዜ እያሳለፈ ነው ያለው። አቋሙ እየዋዠቀ አይደለም፣ ቢያንስ 20 ጎል የሚያስቆጥር አይነት ተጫዋች ነውና በጣም ጥሩ የሚባልን ጊዜ እያሳለፈ ነው ያለው በሊቨርፑል። በዛ ብቻ አይደለም፣ በዚህ season እንግዲህ ቅድም እንዳልኳችሁ 37 የጎል involvement ማድረግ ችሏል እና በነዚህ በ18 ጨዋታዎች ማለት ነው ከሱ የበለጠ ብዙ የጎል involvement ማድረግ የቻሉት ሁለት ተጫዋቾች ናቸው። እነሱም ደግሞ ክርስቲያኖ ሮናልዶና ሜሲ ናቸው። ሜሲም በባርሳ እያለ፣ ክርስቲያኖ ሮናልዶ ደግሞ በማድሪድ እያለ ማለት ነውና እድሜያቸው ራሱ 32 አልደረሰም ነበር የነሱ። ድንቅ የሚባልበት ጊዜ ላይ ነበረ እንደዚህ ማሳካት የቻሉትና ሞሐመድ ሳላህ በ32 ዓመቱ እንግዲህ ከነሱ ሶስተኛ ደረጃ ላይ መቀመጥ ችሏል። ሌላም ደግሞ በፕሪሚየር ሊጉ 30 የጎል involvement ለመድረስ ፈጣኑ ተጫዋች መሆን ችሏል። ከዚህ በፊትም ነግሬያችኋለሁ። 30 የጎል involvement ላይ ለመድረስ እንግዲህ 18 ጨዋታዎች ብቻ ነው ያስፈለጉት። በ18 ጨዋታዎች 17 ጎሎችና 13 assist ማድረግ ችሏል በፕሪሚየር ሊጉ። ሌላኛው እንግዲህ ፈጣን የነበረው ከዚህ በፊት ሞሐመድ ሳላህ ሪከርዱን ከመስበር በፊት የቀድሞ የሊቨርፑል ተጫዋች የነበረው ሉዊስ ሱዋሬዝ ነው። በ2013-14 ላይ 19 ጨዋታዎች ነበር የፈጁበት 30 ጎል involvement ላይ ለመድረስ እና ሞሐመድ ሳላህ ምን ያህል ድንቅ ጊዜ እያሳለፈ እንደሆነ እንግዲህ የሚያመለክት ነው። ዘንድሮ ዛሬ ነው እንግዲህ የ2024 የመጨረሻዋ ቀን ማለት ነውና በፕሪሚየር ሊጉም እንግዲህ እንደሱ ብዙ involve ማድረግ የቻለ የለም። ከነ ፓልመር ራሱ በአሁኑ ሰዓት የ12 የጎል involvement ይበልጣል። ፓልመር እስካሁን ድረስ 18 የጎል involvement ነው ማድረግ የቻለው፣ ሁለተኛ ደረጃ ላይ የተቀመጠው። መሐመድ ሳላህ ደግሞ 30 አድርጓልና በፕሪሚየር ሊጉ እሱን የሚያክል የለም። እንደውም ትናንትና ጂሚ ካራገር በሰጠው አስተያየት ራሱ ምንድን ነው ያለው? ዘንድሮ በዚሁ አቋሙ የሚቀጥል ከሆነና ሊቨርፑል አንድ ዋንጫ እንኳን ቢያንስ የሚያነሳ ከሆነ ለቀጣይ ዓመት ባላንዶር ለማሸነፍ እንግዲህ እሱን አጭቶታል ወይም አንደኛ ደረጃ ላይ አስቀምጦታል። እስካሁን ድረስ ባደረጉት ጨዋታዎችን ባሳዩት ብቃት እንግዲህ ሞሐመድ ሳላህ ባላንዶር እንደሚገባውም ተናግሯልና ሊቨርፑል ቢያንስ ፕሪሚየር ሊጉን ወይም ሻምፒየንስ ሊጉን የሚያነሳ ከሆነ ቀጣይ ዓመት እንግዲህ ሞሐመድ ሳላህ ባላንዶሩን የማይበላበት ምንም አይነት ምክንያት የለም። በፕሪሚየር ሊጉም ዘንድሮ በአሁኑ ራሱ በዚህ ወር ራሱ እንግዲህ የወሩ ምርጥ ተጫዋች እንደሚባልም እርግጠኛ መሆን ይቻላል። ምክንያቱም ብዙ ጎሎችን እያስቆጠረ ነው ያለው፣ ብዙ assist ኦችን እያደረገ ነው ያለውና ለሊቨርፑል ትልቅ አስተዋጽኦ እያደረገ ነው ያለው። ምናልባት እንግዲህ ሊቨርፑል ከዚህ በኋላ እንግዲህ ብዙ ተጫዋቾች የማይጎዱበት ከሆነ ዋንጫውን የማያነሳበት ምንም ምክንያት የለም። ሊቨርፑል ትናንትና እንደነገርኳችሁ እንግዲህ በፕሪሚየር ሊጉ አንደኛ ደረጃ ላይ ነው የተቀመጠው። ትናንትና ቼልሲ በኢፕስዊች 2-0 በሆነ ውጤት ተሸንፏል። ስለዚህ ሁለተኛ ደረጃ ላይ ካለው የኖቲንግሃም ፎረስት ቡድን እንግዲህ በ8 ነጥብ ይበልጣል ማለት ነው። በእርግጥ ነገ አርሰናል የሚያደርገው ጨዋታ አለን። እንግዲህ አርሰናል ምን ያህል ውጤት ይዞ እንደሚወጣ የምንመለከተው ይሆናል። በተለይ ደግሞ ቡካዮ ሳካ ከተጎዳበት ሰዓት ጀምሮ ባለፈው ቀዶ ጥገና አድርጓልና ከዚህ በኋላ ቢያንስ 2 ወር ከሜዳ ሊርቅ ይችላል ነው እየተባለ ያለውና በዚህ 2 ወር ውስጥ እንግዲህ ያለ ቡካዮ ሳካ ምን አይነት ቡድን ሊሆን እንደሚችል የምንመለከተው ነገር ይሆናል ማለት ነው። ሊቨርፑል በእርግጥ የራሱ የሆነ የጉዳት አሉበት። ሶስት ተከላካዮች በጉዳት ምክንያት ከጨዋታ ውጭ ሆነዋል። ብራድሊ፣ ኮናቴና ጎሜዝም ወደዛ ተካቷል። እስካሁን ድረስ ምንም አይነት ነገር ይፋ አልተደረገም ምን ያህል ከሜዳ እንደሚርቅ። በእርግጥ ኮናቴና ብራድሊ በዚህ ሳምንት ወደ ልምምድ ሊመለሱ ይችላሉ ተብሏል። እንደዛም ሆኖ ግን ቢያንስ ሶስት ጨዋታዎች በቋሚነት ላንመለከታቸው እንችላለን። ስለዚህ ሊቨርፑል በመሀል ተከላካይነት እንግዲህ ያለው ብቸኛዎቹ ምርጫዎቹ እንግዲህ ኳንዛና ቨርጅል ቫንዳይክ ነው። በዚህ January ዝውውር መስኮት ደግሞ የትኛውንም ተጫዋች ላያስፈርም ይችላል እየተባለ ነው። እስቲ በደንብ የምንመለከተው ይሆናል። እሱንም እንግዲህ በዚህ ሳምንት ውስጥ ብዙ የምናወራበት ነገር ይሆናል። አሁን ግን እዚህ ላይ ላብቃ። በእነዚህ ጉዳዮች ላይ እንግዲህ በዛሬ ይዤላችሁ በመጣሁት ጉዳይ ላይ እንግዲህ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። በቀጣይ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው፣